ምዕራፍ 45። ዮሴፍ ለወንድሞቹ ራሱን ገለጠ። በዚያን ጊዜ ዮሴፍ አጠገቡ በነበሩት ሰዎች ፊት ስሜቱን ሊገታ ባለመቻሉ እዚህ ያሉትን ሰዎች በሙሉ አስወጡልኝ ብሎ ጮኾ ተናገረ። ስለዚህም ዮሴፍ ራሱን ለወንድሞቹ በገለጠበት ጊዜ ከእርሱ ጋር ሌላ ማንም ሰው አልነበረም። ዮሴፍም ድምፁን ከፍ አድርጎ በማልቀሱ ግብፃውያን ሰሙት። ወሬውም ወደ ፈርዖን ቤት ሰዎች ደረሰ። ዮሴፍም ወንድሞቹን እኔ ዮሴፍ ነኝ፣ ለመሆኑ አባቴ እስካሁን በሕይወት አለ ሲል ጠየቃቸው። ወንድሞቹ ግን በፊቱ ተደናግጠው ስለነበረ መልስ ሊሰጡት አልቻሉም። ዮሴፍም ወንድሞቹን እስቲ ወደ እኔ ቀረብ በሉ አላቸው። ወደ እርሱም በቀረቡ ጊዜ እንዲህ አለ፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። አሁንም በመሸጣችሁ አትቆጩ፣ በራሳችሁም አትዘኑ። ምክንያቱም እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። በምድር ላይ ራብ ከገባ ይኸው 2 ዓመት ሆነ። ከዚህ በኋላ የማይታረስበትና ሰብል የማይሰበሰብባቸው 5 ዓመታት ገና አሉ። ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግና ዘራችሁ ከምድር ላይ እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። ስለዚህ አሁን ወደዚህ የላከኝ እግዚአብሔር እንጂ እናንተ አይደላችሁም። እርሱም ለፈርዖን እንደ አባት፣ በቤት ንብረቱ እንደ ጌታ፣ እንደዚሁም በግብፅ ምድር ላይ ገዢ አደረገኝ። አሁንም በፍጥነት ወደ አባቴ ተመልሳችሁ እንዲህ በሉት፣ ልጅህ ዮሴፍ እንዲህ ይላል፣ እግዚአብሔር የመላው ግብፅ ጌታ አድርጎኛል። ስለዚህ ሳትዘገይ ወደ እኔ ና። ልጆችህን፣ የልጅ ልጆችህን፣ በጎችህን፣ ፍየሎችህን፣ ከብቶችህንና ያለህን ሁሉ ይዘህ በአቅራቢያዬ በጌሴም ትኖራለህ። ገና ወደፊት የሚመጣ የ5 ዓመት ራብ ስላለ በዚህ የሚያስፈልጋችሁን እኔ እሰጣችኋለሁ። ያለበለዚያ ግን አንተና ቤተሰቦችህ ያንተም የሆነው ሁሉ ችግር ላይ ትወድቃላችሁ። ፊታችሁ ሆኜ የማናገራችሁ እኔ ዮሴፍ ራሴ መሆኔን እናንተም ሆናችሁ ወንድሜ ቢንያም በዓይናችሁ የምታዩት ነው። በግብፅ ስላለኝ ክብርና ስላያችሁትም ሁሉ ለአባቴ ንገሩት። አባቴንም በፍጥነት ይዛችሁት ኑ። ከዚያም በወንድሙ በቢንያም አንገት ላይ ተጠምጥሞ አለቀሰ። ቢንያምም እያለቀሰ ዮሴፍን አቀፈው። የቀሩትንም ወንድሞቹን አንድ በአንድ እየሳመ አለቀሰ። ከዚያም ወንድሞቹ ከእርሱ ጋር መጫወት ጀመሩ። የዮሴፍ ወንድሞች መምጣት በፈርዖን ቤተ መንግሥት በተሰማ ጊዜ ፈርዖንና ሹማምንቱ ሁሉ ደስ አላቸው። ፈርዖንም ዮሴፍን እንዲህ አለው፣ ለወንድሞችህ እንዲህ ብለህ ንገራቸው፣ እንዲህ አድርጉ፣ አህዮቻችሁን ጭናችሁ ወደ ከነዓን ምድር ተመለሱ። ከዚያም አባታችሁንና ቤተሰቦቻችሁን ይዛችሁ ወደ እኔ ኑ። እኔም እጅግ ለም ከሆነው የግብፅ ምድር እሰጣችኋለሁ። በምድሪቱ በረከት ደስ ብሏችሁ ትኖራላችሁ። ደግሞም እንዲህ ብለህ እዘዛቸው፣ ይህንን አድርጉ፣ ከግብፅ ምድር ልጆቻችሁንና ሚስቶቻችሁን የምታጓጉዙበት ሰረገላዎች ወስዳችሁ አባታችሁን ይዛችሁ ኑ። ስለ ንብረታችሁ ምንም አታስቡ። ከግብፅ ምድር እጅግ ለም የሆነው የእናንተ ይሆናል። የእስራኤልም ልጆች ይህንኑ አደረጉ። ዮሴፍም ፈርዖን ባዘዘው መሠረት ሰረገላዎች አቀረበላቸው። የመንገድም ስንቅ አስያዛቸው። ለእያንዳንዳቸው ሁለት ሁለት የክት ልብስ ሰጣቸው። ለቢንያም ግን 300 ጥሬ ብርና 5 የክት ልብስ ሰጠው። ለአባቱም በግብፅ ምድር ከሚገኘው የተመረጠ ነገር በ10 አህዮች እንደዚሁም ለመንገዱ ስንቅ የሚሆን እህል፣ ዳቦና ሌላ ምግብ በ10 እንስት አህዮች አስጭኖ ሰደደለት። ከዚህ በኋላ ወንድሞቹን አሰናበታቸው። ከእርሱም ሲሰናበቱ መንገድ ላይ እንዳትጣሉ አላቸው። እነርሱም ከግብፅ ወጥተው በከነዓን ምድር ወደሚኖረው ወደ አባታቸው ወደ ያዕቆብ ወጡ። አባታቸውንም እነሆ ዮሴፍ በሕይወት አለ፣ እንዲያውም በግብፅ ምድር ሁሉ ገዢ ሆኗል ብለው ነገሩት። ያዕቆብም በድንጋጤ ክው አለ፣ ሊያምናቸውም አልቻለም። ነገር ግን ዮሴፍ የነገራቸውን ሁሉ ሲያጫውቱትና እርሱም ወደ ግብፅ ለሚጓጓዝበት ዮሴፍ የላከለትን ሰረገላዎች ሲያይ የአባታቸው ያዕቆብ መንፈስ ታደሰ፣ ከዚያም እስራኤል ልጄ ዮሴፍ በሕይወት አለ፣ ከመሞቴ በፊት ሄጄ ልየው አለ።